በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዲስ መጽሐፍ በማልዳ ቲዩብ። ሰላም ይኑረን፣ ተስፋን አንጣ። ውድ የማልዳ ቲዩብ ቤተሰቦች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በዛሬው መርሃ ግብራችን በመምህር ምህረተአብ አሰፋ የተጻፈውን የመናፍስቱ ዓለም ድብቅ ምስጢሮች የሚለውን መጽሐፍ ክፍል አንድን እንመለከታለን። ቸር ጊዜን ተመኘን። በማልዳ ቲዩብ ኢትዮጵያን እናንብብ። የመናፍስቱ ዓለም ድብቅ ምስጢሮች። መናፍስት ማለት የማይታዩ፣ የማይጨበጡ፣ የማይዳሰሱ ረቂቃን ፍጥረታት ማለት ነው። በሌላ በኩል መናፍስት ስንል መላእክት ማለታችን ነው። ቅዱሳን መላእክትና ርኩሳን መላእክት ብለንም በሁለት ከፍለን ማየትም እንችላለን። ቅዱሳን መላእክት የሚባሉት ሚካኤል፣ ገብርኤል፣ ኪሩቤል፣ ሱራፌል፣ ኡራኤል፣ ራጉኤል፣ ፋኑኤል ሌሎችንም እልፍ አእላፋት ቅዱሳን መላእክትንም ያጠቃልላል። እርኩሳን መናፍስት ወይንም ደግሞ መላእክት የሚባሉት ደግሞ የዲያብሎስ ሰራዊቶች አጋንንት ናቸው። እነዚህ አጋንንት የራሳቸው የሆነ የጭፍራ አለቃ አላቸው። ለምሳሌ በማርቆስ 5:1 እስከ 13 ላይ የተጠቀሰውን ሌጌዮን ከ4500 እስከ 6000 የሚሆኑ ሰራዊቶችን በስሩ ይዞ ይመራል። በአንድ ሰው ላይ እጅግ የበዛ ኃጢአት ለማሰራት በብዙ ቁጥር ያርፋል። እንደ ድርሳነ ሚካኤል አገላለጥ እስከ ዛሬ ድረስ በምድር ላይ ከዘነበ የዝናብ ጠብታ በላይ ቁጥራቸው በምድር ላይ እጅግ ብዙ ነው። የመናፍስቱ ተፈጥሮ መቼ ነው የሚለውን ጥያቄ ስንመልስ ታዲያ እንደ ቤተ ክርስቲያናችን መጽሐፍት አገላለጽ መላእክት የተፈጠሩት መጋቢት 29 በመጀመሪያው ቀን በዕለተ እሁድ መፈጠራቸውንና በየከተሞቻቸውም የሹመት ሥነ ሥርዓት እንደተካሄደ የአለቅነት ማዕረግም ከእግዚአብሔር እንደተሰጣቸው እንረዳለን። እግዚአብሔር አምላክ መላእክቱን ፈጥሮ በስልጣንና በሹመት አክብሮ በብርሃን አስውቦ ካጠገባቸው ዘወር ሲል በመላእክት ዓለም አንድ ጥያቄ ተነሳ። ያለ አንቀሳቃሽ ተንቀሳቃሽ፣ ያለ ሸማኔ ሸማ፣ ያለ ጠራቢ ወንበር እንደሌለ እኛን ካለመኖር ወደ መኖር ማን አመጣን የሚል። በዚህ ጊዜ ነበር ሳጥናኤል ወይንም ደግሞ ሉሲፈር ወደ ቀኝ ወደ ግራ፣ ወደፊት ወደ ኋላ በማየት ከመላእክት ሁሉ ስልጣኑ ከፍተኛ ስለነበር ካለመኖር ወደ መኖር ያመጣኋችሁ እኔ ነኝ በማለት በድፍረት የተናገረው። ሉሲፈር በድፍረትና በማን አለብኝነት የፈጠረውን ክዶ ፈጣሪ ነኝ ሲል መለያየትና መከፋፈል በመላእክት ዓለም ተፈጠረ። ስድስቱ ነገደ ሚካኤል አለቃ ወደሆነበት ኃይላት ወደ ተሰኙት መላእክት ሲጨመሩ የቀሩት ሶስት ወገን ደግሞ ለሶስት ተከፋፍለዋል። እነዚህን ሶስት ወገኖች ስንመለከት ታዲያ አንደኛው ወገን አዎን ፈጣሪያችን አንተ ነህ ብለው ዲያብሎስን አምነው ተከትለዋል። እነዚህ ወገኖች ወደ ጥልቁ የተጣሉ ሲሆን የሰይጣን ሰራዊት ወይንም መላእክት ተብለው ይጠራሉ። በነገራችን ላይ ጥልቁ ተብሎ የሚጠራው ስፍራ አጋንንት በጣም የሚፈሩት ቦታ ነው። ሉቃስ ምዕራፍ 8 ከቁጥር 31 ላይ እንደተገለጠው። ሁለተኛው ወገን ደግሞ ሳጥናኤል ፈጣሪ ነህ ወይንም አይደለህም ያላሉ ድምፀ ተአቅቦ በማድረግ እንዲሁ ፈዘው የቀሩ ናቸው። የሚገኙትም በአየር ላይ ተበትነው ሲሆን የአየር ላይ አጋንንት ተብሎ ይጠራሉ። ይህንንም በኤፌሶን ምዕራፍ 6 ከቁጥር 12 ላይ ተመልክተናል። ሶስተኛው ወገን ሰይጣን አንተ ፈጣሪ አይደለህም ብለው የተቃወሙት ናቸው። እግዚአብሔር አምላክ እነዚህን መላእክት ለቁጣው ቀን የሚልካቸው ናቸው። ቅዱሳን መላእክት ግን ለምሕረት ቅዱሳንን ለማገልገል ስለሚልካቸው ለመዓት አይልካቸውም። ወደ ጥልቁ የተጣሉት የሉሲፈር ተከታዮችና በአየር ላይ የተበተኑት አቋም አልባዎች የአየር ላይ አጋንንት ስራን ስንመለከት ሳጥናኤል ፈጣሪ ነኝ ባለ ጊዜ አዎን አንተ ፈጣሪያችን ነው ያሉትና እጅግ አስከፊ ወደ ሆነው ጥልቁ ወደ ተባለው ስፍራ የተጣሉት አጋንንት ዘወትር ካለቃቸው ከሉሲፈር በሚሰጣቸው መመሪያ በመቀበል ወደ ዓለም ሰዎች ይሰማራሉ። ይህንንም ትንቢተ ኢሳይያስ ምዕራፍ 14 ከቁጥር 12 እስከ 16 ላይ መመልከት ይቻላል። ወደ ጥልቁ እነዚህ የሰይጣን ሰራዊቶች ስራቸውን ምድርን ማተራመስ፣ ሰውን ማስጨነቅ፣ ማፋጀት፣ ትልቁ ተቋም ትዳር እንዲፈርስ ማድረግ፣ ቤተሰብን ከቤተሰቡ ማበጣበጥ፣ ማገዳደል፣ ሰውን ማወነጃጀል፣ ጽንስ ማስጨንገፍ፣ በትዳር ውስጥ ፍሬ እንዳይኖር ማድረግ፣ ሰው ሰርቶ እንዳይለወጥ ስራ ማስጠላት፣ በእግዚአብሔር ያለንን እምነት መሸርሸር፣ ተስፋ ማስቆረጥ፣ አበቃልህ፣ ተሸንፈሃል፣ ጌታ ረስቶሃል፣ ራስህን አጥፋ እያሉ ነገርን አጨልሞ ማሳየት፣ በአጠቃላይ በእግዚአብሔር አርአያና አምሳል የተፈጠረው ክቡር ፍጥረት ሰላም መንሳት፣ አካላዊና መንፈሳዊ አደጋን ማስከተል፣ ለምሳሌ ሰው እንዲታወር፣ ሽባ እንዲሆን፣ ጤና እንዲያጣ ማድረግ፣ ልክ ኢዮብን በሀብቱና በጤናው እንደተፈተነ ሁሉ እንደዚሁ ማድረግ ነው። ሌላው በማንገምተው መንገድ መገለጥ ነው። ይህ ማለት ከጥልቁ ዓለም ከሉሲፈር የተቀቡ ዘፋኞችን ቲሸርት ለብሰን የአመንዝራነት መንፈስን እንድንደግፍ በማድረግ፣ የቢላደንን ቲሸርት ለብሰን ነፍሰ ገዳይነትን እንድንደግፍ በማድረግ፣ 666 እጃችንና ጀርባችን ላይ ተነቅሰን ምልክቱ ያለበትንም ልብስ ለብሰን የክርስቶስ ተቃዋሚ እንድንደግፍ በማድረግ ወዘተ። ሌላው ማስተዋል ያለብን ነገር ቢኖር ከጥልቅ ሆነው የሚሰማሩት የሉሲፈር ተከታዮችና በቤተ ክርስቲያን ቃሉ በሚነገርበት ጉባኤ በመግባት አንድነትን ማፍረስ፣ እገሌ እዚህ ቤተ ክርስቲያን ካለ አልሄድም ማስባል፣ ሰዎች ሰዎችን እያዩ ከቅዱስ ቁርባን እንዲርቁ ማድረግ፣ በጉባኤው ላይ ጸራሞትና ደራሞት የሚባሉ የድንዛዜ መናፍስትን መላክ ወዘተ። ሉሲፈርና ሰራዊት በጥልቅ ሆነው በምድር የሚሰሩትን በሰፊው ከማየታችን በፊት በአየር ላይ ያሉ አጋንንትን ስራ እንመልከት። የአየር ላይ መናፍስትና ስራቸው። ዝምታ ወርቅ ነው የሚባለውን አባባል ያለ ቦታው የተጠቀሙት መላእክት ተሞኝተዋል። ዝምታ በቦታው ወርቅ ቢሆንም ያለ ቦታው ግን መዳብም አይሆንም። በተገቢው ቦታ ተገቢውን ንግግር መናገር ያስፈልጋል። ዝምታም ሆነ መናገር ተገቢው ቦታ ስላላቸው እነዚህ መላእክት ግን ሳጥናኤል ውሸትና ከራሱ አፍልቆ እኔ ፈጣሪ ነኝ ሲል የፈጣሪን ሕልውና ተመራምረው አዎንታዊም ሆነ አሉታዊ መልስ አልሰጡም። በአንድ ወቅት ብዙ ወዳጅ የነበረው የአንድ ሀገራችን ሰው ወዳጅ ጠላት ሆነበትና አንጀት የሚልጥ ልብ የሚያቆስል ስድብ ሰደበው። እኔ ከሚላቸው ወዳጆቹ አንዱ እንኳን ተው ይሄ ስድብ ለዚህ ሰው አይገባም ብሎ ለመናገር አልደፈረም። ይህንን ሁሉ ነገር የታዘበው ይህ ሰው ከጠላቴ ንግግር ይልቅ የወዳጆቼ ዝምታ አስገርሞኛል በማለት አስገራሚ ንግግር ተናገረ። በመላእክት ዓለምም የሆነው ይህ ነው። ሲታመን ካልታመነው ዲያብሎስ ይልቅ የዲያብሎስን ክፋት ሐሳብ እንደነ ገብርኤል በመቃወም እውቀቱን ስለ እግዚአብሔር ፈጣሪነት ያልመሰከሩ መላእክት ይገርማሉ። እነዚህ መላእክት በአየር ላይ ተበትነው እንደቀሩ ከላይ ተመልክተናል። ስራቸውም ከእግዚአብሔር ዘንድ ወደኛ የሚመጣውን የሚለቀቀውን ማንኛውንም የጸሎት ውጤትና መንፈሳዊ በረከትን በሚፈለገው ጊዜ እንዳይመጣ መከልከል ማዘግየት ነው። ትንቢተ ዳንኤል ምዕራፍ 10 ከቁጥር 12 እስከ 13 ነቢዩ ዳንኤል በአንደኛው ቀን የተሰማለት ጸሎት 21 ቀን ድረስ እንዲዘገይ የተደረገበት በአየር ላይ አጋንንት ምክንያት ነው። ዳንኤልም በራእይ የተገለጡትና የፋርስ መንግሥት አለቃ ተብሎ የተናገረው የአየር ላይ ጋኔን መሆኑን ይገልጣል። ሐዋርያው ቅዱስ ጳውሎስ ስለ እነዚህ ሰራዊት ሲናገር በኤፌሶን ምዕራፍ 6 ከቁጥር 12 ላይ ውጊያችን ከሥጋና ደም ጋር አይደለም፣ ከአለቆችና ከስልጣናት ከዚህ ዓለም የጨለማ ገዢዎች በሰማይ ስፍራ ካሉ የክፋት መንፈሳውያን ሰራዊት ጋር ነው። ስለዚህ የአየር ላይ አጋንንት የምንላቸው በሦስተኛ ደረጃ የተጠቀሱትን ነው። የሚጥልና የሚያስደፍቅ በሽታም የአየር መናፍስት ስራ እንደሆነ ይታመናል። ስለዚህ እኛ ወደ እግዚአብሔር በምንጸልይበት ጊዜ የጸሎታችንን መልስ በማዘግየት ተሸንፈሃል፣ እግዚአብሔር ትቶሃል፣ እግዚአብሔር ረስቶሃል፣ ቢኖርማ ኖሮ መች እንዲህ ይዘገያል፣ ከእግዚአብሔር ውጪ ሌላ አማራጭ ፈልግ እያለ የሚያስለቅሰንን የአየር ላይ ጋኔን በአንደኛ ተሰሎንቄ ምዕራፍ 5 ከቁጥር 17 ላይ ሳታቋርጡ ጸልዩ በጌታ ደስ ይበላችሁ እንደተባለ ሳናቋርጥ በመጸለይ ያሰብነውን እናግኝ። አንዳንድ ጊዜ ከውጭ አገር ወደ አገር ቤት ገንዘብ ከባንክ ሲላክልን ባንክ ቤት ሄደን ምስጢራዊ ቁጥሩን ተናግረን ብሩ አልመጣም ስንባል ተበሳይተን አንተውም። ጠዋት ሄደን ከሆነ ከሰዓት ደግመን እንሄዳለን። ከሰዓትም አልመጣም ካሉን ነገ ከነገ ወዲያም ተመላልሰን ለእኛ የተባለውን ለእኛ እንደምናደርግ በጸሎት ብዛት የእግዚአብሔርን ደጅ በማንኳኳት ለእኛ የተባለውን ለእኛ እናድርግ። አልዓዛር ሞቷልና ቅበሩት ያለ ጠላት ሰልስት አሳልፎ ጌታው ደርሱ በመምጣት በአራተኛ ቀኑ ከሞት ሲያነሳው ጠላት አፍሯል። ወንድም አይኖረንም ያሉት ማርታና ማርያም በደስታና በእንባ በተሸነፈ ጠላት ፊትና ቢዘገይም በደረሰ ጌታ ፊት ዘምረዋል። ክርስቶስ ሞተ ብሎ ዓርብ መቃብር አትሞ ያጨበጨበ ጠላት በሦስተኛው ቀን ሲነሳ ለዘላለም አፍሯል። ከእንግዲህ ይስሐቅና ሳሙኤል የሚባሉ ልጆች በሳራና በሐና ማኅፀን የሉም ያለ ጠላት ከእግዚአብሔር ተገኝተው ለእግዚአብሔር ሲሰጡ ጠላት ላይናገር ዝም ብሎ አይተናል። ስለዚህ የአየር ላይ አጋንንትን በጸሎት እንለፍ። ለዚህ ጌታ አምላካችን ይርዳን። ሌላው ደግሞ ወደ ጥልቁ የተጣሉ አጋንንት በምድር ላይ ምን እየሰሩ ይሆን? ከላይ በጥቂቱ ለማየት እንደሞከርነው ሰይጣን ፈጣሪያችሁ እኔ ነኝ ባለ ጊዜ አሁን አንተን ያሉት የሉሲፈር ተከታዮች በምድር የሚሰሩትን ሥራ በሰፊው ለመቃኘት እንሞክራለን። እነዚህ የጨለማው ንጉሥ የዚህ ዓለም ገዢ ነፍሰ ገዳዩንና የወንድሞችን ከሳሽ ሉሲፈርን ተከትለው በውርደት ወደ ጥልቁ የተሸኙ አጋንንት በምድር ላይ በርካታ መጥፎ ሥራዎችን ይሰራሉ። ይህ ማለት አጋንንቱ በአካል እየታዩ ጥርሳቸውን አግጥጠው፣ ጥፍራቸውን አርዝመው፣ ዓይናቸውን አፍጥጠው በቀጥታ ወደኛ ይመጣሉ ማለት ሳይሆን ከሰው ወገን ራሳቸውን ለአጋንንት ባስገዙ ሰዎች አማካኝነት ይገለጣሉ። እነዚህ ሰዎች ጠንቋዮች በመባል ይታወቃሉ። በዝርዝር እንመልከት። ለመሆኑ ጠንቋይና አስጠንቋይ ምንድን ነው? ጠንቋይ ማለት መናፍስትን በመጥራት፣ በድግምት፣ በአስማት፣ በመተት ወዘተ የሰውን ሁኔታ ወይንም አንድን ነገር ለመለወጥ የሚመጣውን ለመግለጥ የሚሰራ በምድር ላይ ያለ የዲያብሎስ አምባሳደር ማለት ነው። ልክ ክርስቶስ በእኔ የሚያምን እኔም ማደርገውን ያደርጋል፣ በተሰጠው ጸጋ ከእኔም በላይ ይሰራል ብሎ ለወዳጆቹ ቃል እንደገባ ሉሲፈርም በሱ ላመኑ ቃል ገብቷልና ተጠሪነታቸውን ለዲያብሎስ ያደረጉ ሁሉ በርኩሳን መናፍስት ኃይል የዲያብሎስን ሥራ ይሰራሉ። ጠንቋይ በራሱ ወይንም በተፈጥሮ ጠንቋይ ሆኖ አይወለድም፣ አይፈጠርም። ከጨለማ ንጉሥ ይማራል እንጂ የመረጠውን መልበስ ያማረውን መብላት አይችልም። ሙሉ አእምሮ በጠላት ቁጥጥር ስር ይውላል እንጂ። አስጠንቋይ የሚባሉት ደግሞ ለችግራቸው መፍትሄ ፍለጋ ወደ ጠንቋይ የሚጓዙ በተዘዋዋሪ የሰይጣንን ኃይል በጠንቋይ በኩል የሚጠቀሙ ናቸው። በሰይጣን የሚያገኙት መፍትሄ ግን መጨረሻው አያምርም። በሰይጣን ሐሳብ ውስጥ ምንም ጥሩ ነገር ስለሌለ የጠቀመ መስሎ መጉዳት የሱ ባህሪ ነው። ለሔዋን ያዘነ መስሎ ነው አሳዛኝ ስህተት ውስጥ የከተታት። ይህን ዛፍ ፍሬውን ብዪ ሁሉን አዋቂ ትሆኛለሽ እያለ ጥሩ ጥሩን ተናገረ እንጂ የሚያመጣውን አደጋ አልተናገረም። ዛሬም ያ ታሪክ ራሱን እንዳይደግም እግዚአብሔርን ብቻ መስማት ያስፈልጋል። የጌታ እግዚአብሔር የፍቅሩ ዝምታ ያልገባቸው ከዛሬ እንቢታ የነገ እሽታቸውን አይቶ እንደታገሳቸው ያልተረዱ ወገኖች ኃይሉን እንኳን ትቶ በድካሙ ቢዋጋቸው በአንድ አመድ ትቢያ ያደርጋቸዋል። በትንቢተ ኢሳይያስ ምዕራፍ 47 ከቁጥር 12 ላይ እግዚአብሔር ስለ ባቢሎን ሸክም ሲናገር ምናልባት መጠቀም ትቺ ወይንም ታስደነግጪ እንደሆነ ከአስማቶችሽና ከሕፃንነትሽ ጀምረሽ ከደከምሽበት ከመተቶችሽ ብዛት ጋር ቁሚ፣ በምክርሽ ብዛት ደክመሻል። አሁንም የሰማይን ከዋክብት የሚቆጥሩ በየመባቻውም የሚመጣውን የሚነግሩሽ ከሚመጣብሽ ነገር ያድኑሽ እነሆ እንደ እብቅ ይሆናሉ፣ እሳትም ያቃጥላቸዋል ይለናል። በመሆኑም ከላይ በነቢዩ አማካኝነት የተላለፈውን የእግዚአብሔርን የማስጠንቀቂያ ቃል ልብ ብለን ከዚህ ክፉ ተግባር ልንመለስ ይገባል። ወደ ጥልቁ የተጣሉ ርኩሳን መናፍስት ጠንቋዮችን በመጠቀም በምድር ላይ የሚሰሩት ድብቅ ምስጢር እጅግ ይከብዳል። ጠንቋዮች አጋንንትን እየሰሙ በመናገር የአጋንንትን ሕልውናና ጉልበት በመግለጥ በምድር በሚኖሩ ሰዎች ላይ ተጽዕኖ ለማሳደር የተለያዩ የጥንቆላ አይነቶችን ይጠቀማሉ። ይህንን ምስጢር እንደሚከተለው እንገልጠዋለን። ከሚጠቀሙት የጥንቆላ አይነቶች መካከል አንደኛው ያልተማሩ ሰዎችን በመጠቀም ሉሲፈር በምድር የሚተገብረው የጥንቆላ አይነት ነው። እነዚህ የጠንቋይ አይነቶች ለዚህ ሥራ ተብሎ ከጥልቁ የተቀቡ የተመደቡ ናቸው። ሌላ ሥራ እንዲሰሩ አይፈቀድላቸውም። በዚህ ጠንቋይ ላይ ያደረው አጋንንት በስሩ ብዙ ሚሊዮን ጭፍሮች አሉት። ወይንም የክፍለ ከተማው መንፈሳዊ አለቃ ሆኖ ይሰራል። መንፈስ ያለበት ሰው በጠዋት ተነስቶ ወደ መጋረጃው ይገባል።
እግዚአብሔርን ክደው ወደ እሱ የሚመጡትን ስማቸው፣ ስራቸውን፣ በልባቸው ያሰቡትን ለሰው የነገሩትን ይነግራቸዋል። አድርገው ያለፉትንና ያደረጉትንም ጭምር በሙሉ። የማንክደው ሐቅ እግዚአብሔርን ብቻ ሁሉን አዋቂ ነው። ልብ ያሰበውን ኩላሊት ያጤሰውን ያውቃል። ከእሱ የተሰወረ ምንም የለም። በትንቢተ ኤርምያስ ምዕራፍ 17 ከቁጥር 19 እስከ 10 ላይ የሰው ልብ ከሁሉ ይልቅ ተንኮለኛ ነው፣ ማንስ ያውቃል? እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ሥራው ፍሬ እሰጥ ዘንድ ልብን እመረምራለሁ ኩላሊትንም እፈትናለሁኝ ብሎ እንደተጻፈ። ታዲያ እግዚአብሔር ብቻ አዋቂ ከሆነ ጠንቋዮች እንዴት የልባችንን ሊያውቁ ይችላሉ? አንድ ሰው በዚህ ዓለም ሲኖር ልቡ ወይንም የእግዚአብሔር ማደሪያ ነው፣ ካልሆነም የሰይጣን ማደሪያ ነው። ሊቀ ካህናት ኢያሱ እኔና ቤቴ እግዚአብሔርን እናመልካለን፣ የምታመልኩትን ዛሬ ምረጡ እንዳለ ሰው የመረጠው ይሆንለታል። ነቢዩ ኤልያስ እስከ መቼ በሁለት ልብ ታነክሳላችሁ ብሎ የበኣልን ነቢያት ወይንም ጠንቋዩን እንደጠየቀ የእግዚአብሔርም የሰይጣንም ሆኖ መኖር አይቻልምና እሳትና ውሃን አቀረብኩልህ እጄን ወደ ወደድከው ስደድ እንደተባለ ምርጫ የኛና የኛ ብቻ ይሆናል። በመሆኑም ይህንን ነፃ ፈቃዳቸውን ተጠቅመው በሰይጣን ቁጥጥር ስር የሆኑ ሰዎች ለማስጠንቆል ወደ ጠንቋዩ ሲሄዱ ዕለት ዕለት ክፉ ሥራ እንደሚሰሩ የሚያደርጋቸውና በልባቸው ዙፋን ላይ የተቀመጠው የሰይጣን ጭፍራ በአስቸኳይ ያንን ግለሰብ ለቆ የጥልቁ መንፈስ ወዳለበት ወደ ዋና የክፍለ ከተማው ጠንቋይ ባላዛር አውሊያ ሲያሰራቸው ሲያሳስባቸው ወደነበረው ሁሉ ይነግራቸዋል። እየነገራቸውና እያሰማራቸው ያለው ያው ሁልጊዜም ከነርሱ ጋር በመሆን በልባቸው ዙፋን የተቀመጠው እርኩስ መንፈስ መሆኑን ልብ አይሉትም። እውነቱ ግን በመጋረጃ ተሸፍኖ ድምፁን አወፍሮ ተከናንቦና ተብለጭልጮ ማንነታችንን የመናገሩ ምስጢር ውስጥ አዋቂ አጋንንቶች መጥተው የሚጠቁሙት ጥቆማ የሚሰጡት መረጃ ነው። ይህ ማለት ግን ሁሉም ጠንቋዮች ይህንን አካሄድ ይጠቀማሉ ማለት አይደለም። አንዳንድ ጠንቋዮች ከመንፈሱ ልዩ ቅባት ስለሌላቸው በካዳሚዎቻቸው በኩል መረጃን በማሰባሰብ አዋቂ መስለው ይናገራሉ። ይህንን ግልጽ ለማድረግ የጠንቋዩ አገልጋዮች ለችግራቸው መፍትሄ ፍለጋ ጠንቋዩ ጋር መጥተው ወረፋ ሲጠብቁ እነርሱም ተቸግረው የመጡ በመምሰል ምን ሆነሽ መጣሽ፣ ምን ሆነ መጣ በማለት ምስጢር ካወጣው በኋላ ለዋናው ጠንቋዩ መረጃ ያቀብላሉ ማለት ነው። ነገር ግን ጠንቋይ በክርስቲያኖች ላይ መረጃ አልባ ነው። አብዛኛውን ጊዜ ተንቀሳቃሽ የእጅ ስልኮቻችን ማንም እንደፈለገ ከፍቶ በውስጡ ያሉትን ምስጢራዊ መረጃዎች እንዳያይ በ password እንዘጋዋለን። ስለዚህ ምስጢራችን ተጠብቆልናል ማለት ነው። አንድ ክርስቲያንም የማንነቱ ምስጢራዊ ቁጥር በክርስቶስ ኢየሱስ ብቻ የታወቀ መሆን አለበት። እንዲህ ከሆነ በሕይወቱና በማንነቱ ተጠብቆ ይኖራል። የማንነታችንን ምስጢራዊ ቁጥር ለዲያብሎስ ከሰጠነው ግን ወደ ሕይወታችን እየገባ ሁሉን ነገር እንዲያውቁ ፈቀድንለት ማለት ነው። ስለዚህ የሕይወቱን ምስጢራዊ ቁጥር ለእግዚአብሔር ያሳየ ክርስቶስ ወደ ልቡ እንዲገባና ዙፋኑን ዘርግቶ እንዲቀመጥ ባደረገ ክርስቲያን ላይ ዲያብሎስ ስልጣን የለውም። ዛሬ ምን እንዲሰራ ምን እንዳቀደ ሊያውቅ አይችልም። ወደኛ የሚገባበትን ምስጢር ቁጥር ለእግዚአብሔር እንጂ ለሱ ስላልሰጠን፣ በመሆኑም ጠንቋይ በሰይጣን ቁጥጥር ስር ያሉትን ሰዎች ሐሳብ እንጂ በክርስቶስ ያመኑትን ሐሳብ ሊያውቅ አይችልም። ያልተማሩ ሰዎችን በመጠቀም ሉሲፈር በምድር ላይ የሚሰራው ሥራ ከላይ ያየነውን ይመስላል። በእግዚአብሔር ቅዱስ መንፈስ ቁጥጥር ስር ከመዋል ይልቅ እግዚአብሔርን ክደው ዲያብሎስን ወደ ሕይወታቸው በማስገባት በአጋንንት ቁጥጥር ስር በመሆን በጨለማ መንገድ ላይ እንደሚሄዱት ከመሆን ይጠብቀን፣ ለእነሱም ልቦና ይስጣቸው። መጠነኛ እውቀት ያላቸው ሰዎችን በመጠቀም ሉሲፈር በምድር እየሰራ ያለው ሥራ። ዲያብሎስ ይህንን ጥንቆላ የሚያስፈጽመው መጠነኛና ብዙም እውቀት የሌላቸውን ሰዎች በመጠቀም ነው። ቀናትን እየመረጡ በ1፣ በ7፣ በ12፣ በ19፣ በ21፣ በ27 የሚጠነቁሉ ባለዛሮች ናቸው። በራሳቸው ፍቃድ መጠንቆል ማሟረት አይችሉም። የግድ መንፈሱ ሊያዛቸውና ፈቃድ ሊሰጣቸው ይገባል። ከቀናት ሮብና አርብን ይመርጣሉ። የሚናገሩት በንባብ ሳይሆን በቃላቸው ነው። እነዚህ ጠንቋዮች በቡና ተላም ይጠነቁላሉ። ይህ የጥንቆላ አሰራር በአገራችን የተለመደ ነው። ቆሌ ውቃቤ በመባል ይታወቃል።
ቡና ይፈላል፣ ቄጤማ ይጎዘጎዛል፣ ፈንዲሻ ይፈነደሻል፣ ዕጣን ቡክቡካ፣ ቀበርቾ ሰንደል፣ አሪቲ ወዘተ ይቀርባል። ቅቤ ጠገበ ቂጣ ይቆረሳል። አድባራችን ተብሎ ከሁሉም አይነት ይበተናል። ዲያብሎስም በክብር ይጋበዛል። የእናት አባት ውቃቤ መጃን ቆሌ ቦረንትቻ ጀባ ጀባ ውጭ ያለ ግባ ሲባል የተጠሩት አጋንንት ይገባሉ። ባለዛሮቹ ሲኒ ዘግዝቀው አተላውን እያዩ ያሟርታሉ። ዲያብሎስም እዛ ቤት ይነግሳል። እግዚአብሔር ይረሳል። ያልታደለ የሰው ልጅም መዳፋቸውን እያዩ ውስብስብ መስመሮችን እየተመለከቱ በሚያሟርቱ ጠንቋዮች እጅ ላይ ይወድቃል። ቡና መጠጣት ኃጢአት ባይሆንም በቡናው ጀርባ ለሚመጡ የመናፍስቱ ዓለም ድብቅ ምስጢሮች በራችንን እንዝጋ፣ እንዳንጋለጥ። ቡና እግዚአብሔር አምላክ ለሰው ልጆች መጠቀሚያነት የፈጠረው ፍሬ ያለው እጽዋት መሆኑን አውቀን በአግባቡ ልንጠቀምበት ይገባል እንጂ ቡናውን ሰበብ አድርገን የመናፍስቱን ዓለም ድብቅ ምስጢሮች ልንፈጽም አይገባም። እኔ ገና የ8 ዓመት ልጅ እያለሁ ቡና አፍልተው ከላይ የተዘረዘረውን ባዕድ አምልኮ የሚፈጽሙ ወገኖች ገጥመውኛል። በግንቦት ልደታ በዓል ይኸውም መጀመሪያ ሰው እንደተሰበሰበ ቅቤ የጠገበው ቂጣ ለአድባሯ ተብሎ ግማሹ ዛፍ ስር ተወረወረ፣ ቆሎም ተበተነ፣ ቡናውን በቅቤ ተደፋ። እኔም በመገረም ለምንድን ነው ብዬ ስጠይቃቸው ለአድባሯ ነው አሉኝ። ብበላው ምን ሆናለሁ ብላቸው አፊ ይጣመማል ብለው በቁጣ በግልምጫ መለሱልኝ። እኔና ጓደኛዬ ግን ተደብቀን ሄደን ቂቤ የጠጣውን የጤፍ ቂጣ በላነው። የሚገርማችሁ እንኳን አፌ ሊጣመም በሕይወቴ ጣፍጦኝ ከበላኋቸው ምግቦች አንዱና ዋነኛው እሱ ሆነ። ማስተዋል ያለብን ነገር ቢኖር ዲያብሎስ ከተቃወምነው ይሸሻል፣ ያዕቆብ 4 ላይ እንደተነገረን። ስለዚህ በሃይማኖት ጥላ ስር ማርያምንና ገብርኤልን ተገን በማድረግ በምድር ላይ የሚፈጸመው የመናፍስቱን ዓለም ድብቅ ምስጢር ልንቃወም ይገባል። የመናፍስቱ ዓለም ድብቅ ምስጢር በካርታ ጥንቆላ ምን ይመስላል የሚለውን ስንመለከት ታዲያ ይሄ የካርታ ንባብ ጥንቆላ በበራሪ ካርታዎች አደራደር ቅድመ ተከተል ምንባብ ላይ የተመሰረተ ነው። 22ቱም ካርታዎች በአራት ነገር ተመስለው ይከፈላሉ። በእሳት፣ በውሃ፣ በአየርና በመሬት። በዚህ ስራ የሚያሟርቱ ሰዎች ካርታዎች በመንደርደር ከዚህ ላይ ውሎን መተንበይ ይችላሉ። ብዙ ጊዜ ቡና ቤት ሴቶች ይህንን ይጠቀማሉ። እንዲህ አይነት ወንድ ይመጣል፣ ምንም አይመጣም እያለም ይነግራቸዋል። በዓለማችን ላይ ዛሬ በርካታ ሰዎች ወደ እነዚህ ጠንቋዮች በመገስገስ የዕለት ውሏቸውን ይሰማሉ። እኔን የሚገርመኝ እንደ አየር ሁኔታ ባለሙያ ዛሬ ከበድ ያለ ውሎ ነገ ቀለል ያለ ውሎ ትውላለህ ተብሎ እንዲነገራቸው ሰይጣንን የመረጃ ምንጭ አድርጎ መንቀሳቀሳቸው ነው። ቅድም ከላይ እንደገለጽኩት በዲያብሎስ ቁጥጥር ስር የዋሉ ሰዎች ዲያብሎስ በካርታ ጥንቆላ አማካኝነት ማንነታቸውንና ውሏቸውን ሲነግራቸው እውነትም አዋቂ ነው በማለት ተታለዋል። አሁንም ደግሞ ላሰምርበት የምፈልገው ነጥብ በኢየሱስ ክርስቶስ አምነው ሰላም ያሳደርከኝ፣ ሰላም አውለኝ፣ የሰጠኸኝን ቀን መልሰ ተረከበው በማለት ራሳቸውና ቀናቸውን ለእግዚአብሔር በሰጡ ክርስቲያኖች ፊት ዲያብሎስ በካርታ ጠንቋዮች በኩል አውቃለሁ እያለ የሚናገረው አንድም እውቀት የለውም። ስለዚህ የካርታ ጥንቆላ ማለት ወደ ጥልቁ የተጣለው ሉሲፈር የሰው ልጆች እግዚአብሔርን ቸር አውለን የዕለት እንጀራችንን ስጠን ከክፉ ሁሉ አድነን ብለው ስለ ውሎና አዳራቸው ጌታ ባስተማረው መሰረት እንዳይጸልዩ የዘረጋው ማስመርና ሚሊዮኖች ያልተረዱት የሉሲፈር ድብቅ ምስጢር ነው። እስቲ ያስተውሉ። የዲያብሎስ ትንቢት መቼ እውነት ሆኖ ያውቃል? ሔዋንን ዘፍጥረት ምዕራፍ 3 ከቁጥር 1 ላይ ሁሉን አዋቂነትና አምላክነት ይጠብቅሻል፣ ያንቺና የባልሽ ውሎ ይህን ይመስላል፣ አዋቂነታችሁም እንደ እግዚአብሔር ይሆናል ብሎ የተናገረው መች ተፈጸመ? ዲያብሎስ በእባብ ጀርባ ላይ ሆኖ ለሔዋን የጠነቆለው የካርታ ጥንቆላ በክብር ሳይሆን ውርደት፣ ብርሃን ሳይሆን ጨለማ፣ ሹመት ሳይሆን እስራት፣ ሁሉን አዋቂነት ሳይሆን አላዋቂነትን፣ ምጥን፣ እሾክን፣ አሜኬላን ወዘተ ነው ይዞባት የመጣው። ወገኔ ዛሬም የፈጠረንን አንተ ታውቃለህ፣ አንተ ምራኝ በማለት ፈንታ የመናፍስቱን ዓለም ድብቅ ምስጢር ወደሚያስፈጽመው የካርታ ጠንቋዮች ሄደን መጨረሻችንን ከማክፋት በተቃራኒው ከመስማት ይጠብቀን። ሟርት የሚለውን ስንመለከት ደግሞ ስለ እነዚህ በካርታ እንጠነቁላለን፣ መጪውን ጊዜ እንተነብያለን ስለሚሉ ሰዎች መጽሐፍ ቅዱስ በዘዳግም ምዕራፍ 18 ከቁጥር 14 ላይ የምትወርሷቸው አሕዛብ ሞራ ገላጮችንና ሟርተኞችን ያዳምጣሉ፣ አንተ ግን እንዲህ ታደርግ ዘንድ አምላክ ከልክሎሃል ይለናል። የሚያሳዝነው ነገር አሕዛብ መጪውን ጊዜ ከሰይጣን ለመረዳት ሲሉ ልጆቻቸውን በእሳት ያሳልፉ ነበር። ሁለተኛ ነገሥት ምዕራፍ 17 ከቁጥር 17 ወንዶችና ሴቶች ልጆቻቸውን በእሳት ያሳልፋሉ፣ አንዳንዶችም በሟርት ባልና ሚስትን ያፋታሉ እንደተባለ መጽሐፍ ቅዱስ የማይደግፈውና ከእግዚአብሔር ውጭ የሆነ የትንቢት ቃል ሁሉ ሟርት ነው ይለናል። ጋኔን በመጥራት የእንስሳትን ደምና ብልቶች በማየት፣ በአራዊትና በወፎች ጩኸት፣ ከዋክብትን በመመልከት፣ የሰማዩን መጥቆርና መቅላት በማየት፣ የእጅ መዳፍና ካርታን በመመልከት፣ ሲኒን በመዘግዘግ የሚሆነውንና የሚመጣውን ለማወቅ በመፈለግ መናገር ሟርት ይባላል። ለምሳሌ እኛ እንደ ቀላል ያየነውና ልማድ ሆኖብን የምንፈጽመውን የሟርት አይነት እንመልከት። አሞራ በራሳችን ላይ 3 ጊዜ ከዞረ እሞታለሁ ብሎ ማሰብና መጨነቅ ይገርማል። ምናልባት አሞራው እኛ ያላየነው እሱ ከላይ ሆኖ ያየው ስጋ አይቶ ሊሆን ይችላል። እግራችንን እንቅፋት ከመታን አይቀናኝም ብለን መመለስ። አንዳንዴ እንቅፋቱ እኮ የመታን በእኛ አስተውሎ አለመራመድ ሊሆን ይችላል። ባዶን ስራ የተሸከመች ሴት መንገዱን አቋርጣ ካለፈችኝ ችግር ሊገጥመኝ ነው ብሎ መጨነቅ፣ ታዲያ ለእኛ ሲባል ውሃ የሞላውን ስራ ይዛ ወንዝ ትሂድ። ይህን ከፈራን ደግሞ ቀርታ ስትመለስ መጠበቅ ነው። አንዳንዶች ወፍ በግራ በኩል ስትጮህ እሞታለሁ ብሎ ይጨነቃሉ። አረ ለመሆኑ እንኳን ወፍ ዘንዶ በግራ ቢጮህ አዳኝና ገዳይ እግዚአብሔር መሆኑ ተረሳ ወይ? በቀኝ ከጮኸችስ ዕድሜ ረዝም ሞት ይቀር ይሆን ወይ? አረ ምን ይሄ ብቻ። አንዳንዶች ደግሞ እሳት ሲያናፋ ማን ሊሞት ነው ይላሉ። ለመሆኑ እሳቱ ማን ነው? መልአከ ሞት በር ላይ መቆሙን እንዲናገር የወከለው? ደግሞ እኮ ማን ሊሞት ነው ቀኑ የደረሰ እንላለን እንጂ እኔ ልሞት ነው የሚል እስካሁን አልገጠመኝም። እጄን አሳከከኝ ብር ላገኝ ነው የሚልም አለ። እንደዛማ ቢሆን ሀብታም ሆነን ነበር። ባሳከከን ቁጥር ሚሊዮኖችን እያፈስን። ግን ወንድሜ ብልጽግና የሚመጣው እጅ በመበላት በማሳከክ ሳይሆን እግዚአብሔርን አግዘኝ እያሉ ሳይታክቱ በመስራት ነው። መጽሐፍ ቅዱስ ለሰራተኛ ደመወዝ ይገባዋል አለ እንጂ እጁን ላሳከከው አላለም። ለምን ወንዝ በሌለበት ድልድይ እንደምንሰራ አይገባኝም። እንዴ እግሬን በላኝ መንገድ ልሄድ ነው፣ ሌላ ጊዜ አይኔ ተንቀጠቀጠ ምን ላይ ነው እያልን በማሟረት የርኩሳን መናፍስቱን ዓለም ክፉ ሥራ ሳናውቀው ተግባራዊ ከማድረግ እንጠንቀቅ። ነቢዩ ሕዝቅኤል በምዕራፍ 13 ከቁጥር 4 ላይ ምንም ሳያዩ የገዛ መንፈሳቸውን ለሚከተሉ ሰነፎች ወዮላቸው በማለት ከላይ የዘረዘርናቸውን ድርጊቶች የሚፈጽሙትን ያስጠነቅቃል። ነቢዩ ኤርምያስም ከእግዚአብሔር ሳይገለጥላቸው እንዲህ ይሆናል ብለው የሚናገሩትን ሲወቅስ ሕዝቡም እንዲጠነቀቅ ሲያስረዳ እናየዋለን። በተለይ በኤርምያስ 23 ከቁጥር 16 ላይ ትንቢት የሚናገሯችሁን የነቢያት ቃላት አትስሙ፣ ከንቱነትን ያስተምሯቸዋል፣ ከእግዚአብሔር አፍ ሳይሆን ከገዛ ልባቸው የመጣውን ቃል ይናገራሉና ይላል። በአጠቃላይ ሟርት ማለት ከመናፍስቱ ዓለም ጋር በመነጋገር መረጃን ከሰይጣን የመቀበያ መንገድ ነው። በሐዋርያት ሥራ ምዕራፍ 16 ከቁጥር 16 የሟርተኝነት ኃይል የነበራትን ለሕዝቡ የሰይጣናዊ መረጃ ምንጭ ነበረች። ነገር ግን ቅዱስ ጳውሎስ ይህንን መንፈስ ከውስጧ ሲያስወጣው የሟርት ኃይሏን አጣች፣ ጌቶችም የገንዘብ ምንጫቸው ደረቀ። አትኩሮት ልንሰጠው የሚገባው ነገር ቢኖር የወደፊቱን እንናገራለን የሚሉ ሟርተኞች ሰይጣንን በልባቸው አንግሰው የሉሲፈርን ለሚያምኑበትና ለሚከተሉ ሰዎች መረጃን የሚቀበሉ የሉሲፈር ቴሌቪዥን ጣቢያዎች ናቸው። ሟርተኞችም የሚከተሉ የሰይጣን መረጃን የሚጠቀሙ ናቸው። የመናፍስት ዓለም ድብቅ ምስጢር በሻማ ብርሃን አሰራር ነው። ይህ አሰራር አንድ ሰው አእምሮውን ክፍት በማድረግ የሻማዋን ብርሃን ከተመለከተ የአጋንንት መንፈስ ከጥልቁ ይመጣና በሱ ላይ ይሞላል። ይህ ማለት ሻማው የሚለኮሰው በጨለማ ሲሆን በዚህም ድርጊት ራስን ለሰይጣንና ለሰራዊት አሳልፎ መስጠት ማለት ነው። የእግዚአብሔር ቤተ መቅደስ የእግዚአብሔር ማደሪያ የሆነው ክቡር ፍጥረት የሰው ልጅ የእግዚአብሔር ማደሪያ ለመሆን ከመመኘትና ከመጸለይ ይልቅ የጥሩ ነገር ጠላት የሆነውን አንድም የሚነገርለት ጥሩ ስራ የሌለውን ዲያብሎስን ወደ ልቦናው ወደ ሕይወቱ ጋብዞ ሊያስገባ ይፈልጋል። ይህ ደግሞ እጅግ ያሳዝናል ወገኖች። ለካስ ዲያብሎስ ካልጋበዙት አይገባም።
ሁለት አጋንንቶች መንገድ ሲሄዱ የስም ክርስቲያኖች ቤት ደረሱ። ቡና ተፈልቶ ሲጠጣ በዝግጅት ላይ ነበርና አንዱ አጋንንት ለሁለተኛው እባክህ ቡና ተፈልቷል፣ እዚህ ቤት እንግባ ብሎ ጠየቀው። ሁለተኛው አፈረና አረ ነውር ነው፣ እንዴት ሳንጠራ እንገባለን አለው። አንደኛውም ቀበል አደረገና እሱም አለመጠራታችን ቅንጣት ታክል ጥርጣሬ የለኝም፣ አሁን ይጠሩናል በማለት ተናግሮ እንደጨረሰ ጀባ ጀባ ውጭ ያለ ግባ ብለው ዕጣኑን ሲያጫጭሱ አላልኩም ታዲያ ብሎ ወደዛ ቤት ተያይዘው ገቡ ይባላል። ብዙ ጊዜ ዲያብሎስ ወደ ሰዎች ሕይወት የሚገባው በጉልበትና በኃይል ሳይሆን በባለቤቱ ፈቃድ ነው። ዲያብሎስ በእኛ ላይ ምንም አይነት ስልጣን የለውም። ከተፈቀደለት ደግሞ ገብቶ የማይበጠብጠውና የማያተራምሰው ነገር የለም። በኤፌሶን ምዕራፍ 5 ከቁጥር 11 ላይ ፍሬ ከሌለው ከጨለማ ሥራ ጋር አትተባበር እንደተባለ ወገኖቼ የሚሻለንና የሚያዋጣን ክብሩን አጥቶ ክብራችንን ለሚንቀው ጠላት ራስን ከመስጠት ይልቅ ሕይወቱን ሰጥቶ የራሱን ካደረገ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሳችንን እንስጥላለው።